መንግስት መክፈል ያለበትን ዋጋ ከፍሎ የዜጎችን ደህንነት ሊያስጠብቅና በአሸባሪው ሸኔ ላይም የማያዳግም እርምጃ ሊወስድ ይገባል ሲሉ የደብረ ብርሃን ከተማ ወጣቶች ተናገሩ። መንግስት የዜጎችን ደህንነት ለማስጠበቅ በሚያደርገው ጥረትም አጋዥ ለመሆን መዘጋጀታቸውን ወጣቶች አስረድተዋል። ኤልያስ ፈጠነ የወጣቶቹን አስተያየት በተከታዩ መንገድ አሰባስቦታል። አብረን እንከታተል።
መንግስት የመንግስትነትን ሚና ባለመወጣቱ ነው ይሄ ሁላ ጭፍጨፋ የተካሄደው ማለት ነው። የመጀመሪያው ጭፍጨፋ ሲካሄድ አፋጣኝ ምላሽ ተሰጥቶ ቢሆን ሁለተኛው ባልተደገመ ነበር። ሁለተኛው ላይ ተሰጥቶ ቢሆን ሶስተኛው አይደገምም ነበር። ስለዚህ መንግስት minimum requirement ኡን እንኳን ማሟላት አልቻለም።
እኔ ዛሬ ያልተገደልኩት እዛ ለመሆኔ ነው። ግን በየቦታው በየቦታው እየቀጠለ ነው የሚሄደው። መንግስት የዜጎች መብት ማስከበር አልቻለም። ማስከበር ብቻ ነው ማውገዝ ራሱ አልቻለም። ማዘን ራሱ አልቻለም።
ነፍጠኛ የሚል የ genocide code ተሰጥቶት በአማራው ሕዝብ ላይ፣ በድሃው በገበሬው ላይ እየተደረገ ያለ genocide ስለሆነ ይህንን በአፋጣኝ እናወግዛለን።
ነፍጠኛ ነህ፣ አማራ ነህ፣ ብሔርን መሰረት በማድረግ ከህፃናት ጀምሮ እስከ ሽማግሌ እስከ ሴቶች በጅምላ ጭፍጨፋ ሲካሄድ እየተመለከትን ነው። ይሄ ምናልባት ቀጣይ ለምትመጣው ለምንረከባትም ሀገር በጣም ስጋት ነው ብዬ ነው የማስበው።
መንግስት የራሱን ኃላፊነት ይውሰድ። የመንግስት ሚና የራሱ አለው፣ የህብረተሰቡ ሚና የራሱ አለው። ምክንያቱም አንድ ክልል ላይ የሆነ ህብረተሰብ ሲጨፈጨፍ የክልሉ አመራር እስከ መጠየቅ ድረስ፣ እስከ መታሰር ድረስ የሚያሳስብ ነገር መካሄድ አለበት ብዬ አስባለሁ።
እንደ መንግስት ብቻ አይደለም፣ እንደ ግለሰብ እንኳን ሆነው በተለያዩ ተቋማት ላይ ያሉ፣ አሁን አብሶ በከፍተኛ አመራር ደረጃ ያሉት እንደ ግለሰብ እንኳን ማውገዝ አልቻሉም። እንደ መንግስት ቀርቶ ማለት ነው። ሰብአዊነት እንኳን እንትን ተሰምቷቸውና ይሄ ማለት እዚህ ደረጃ ለመድረሳቸው ራሱ ትልቁ ነገር መንግስት ራሱ የመጀመሪያው ተጠያቂ ነው።
በነዛ ገበሬዎች በሚከፍሉት ግብር እየተከፈለ ያለ ጋዜጠኛ ምን ያክል ደብቀው መረጃዎችን እንደሚያወጡ በግልጽ እናውቃለን። ሚዲያዎችን በዚሁ አጋጣሚ እኔ ተወቃሽ ናቸው ብዬ አስባለሁ።
ብዙ ጊዜ ከመንግስት በሚወጡ መግለጫዎች ሸኔ ከመንግስት አቅም በላይ አይደለም፣ ለአካባቢው ማህበረሰብ ስጋት አይደለም የሚሉ መግለጫዎች ስናዳምጥ ስንከታተል ቆይተን ነበር። ያ ግን በ reciprocal ነው። ምናልባት መንግስት ይህንን ጉዳይ ሸኔን መደምሰስ ማስከበር የሚችል አቅም ቢኖረው ይሄ ሁሉ ህዝብ ሊጨፈጨፍ አይችልም።
ተገቢ እርምጃ መወሰድ አለበት። ምክንያቱም አለበለዛ ይቀጥላል፣ ወደ ሌሎች ክልሎችም ይስፋፋል።
ንጹሐን ዜጎች ምናምን ይላል። አዎ፣ ንጹሐን ዜጎች ንጹሐን ዜጋ ነው። ግን ለምን አማራዎች ናቸው ተለይተው እየተጨፈጨፉ ያሉት አማራዎች ናቸው። እና ከመንግስት በላይ ነው የውጭ አካል የሆነ ገለልተኛ ገብቶ ይሄን ነገር አጣልቶ አሁንም እንዲቆም እንደው በቃ ሌላ ይሄ ሰብአዊ ድርጅቶች ምናምን እና ወጣቱ ደግሞ ይሄ ነገር እየከፋ ይመጣል ብሎ ራሱን በራሱ የመከላከል መብቱን መጠቀም መቻል አለበት ብዬ ነው የማምነው።
በራሱ ተደራጅቶ እነዚህን የመጣበትን ጠላት ካላስወገደ አሁንም አስከፊ ጊዜ ነው። እነዚህ ገና እንትኖች ናቸው፣ ሳይኖች ናቸው።
ከክልል ውጭ የሚኖሩ አማራ መብቶችም ማስጠበቅ መቻል አለበት ብለን እናምናለን። ሁለተኛ ደግሞ እኛ even እንደ ዜጋ ያው ከመንግስት ጋር ሆነን መንግስት ይሄንን የዜጎቻችን ማለት አማራ የሚባሉ ማህበረሰቦች ከክልል ውጭ የሚኖሩትን የእነሱን መብት ማስከበር የሚችል ከሆነ ከሱ ጎን ሆነን የትኛውንም ድጋፍ ለመስጠት እንደ ዜጋ እንደ አንድ ዜጋ እኔ ፈቃደኛ ነኝ። ይሄንንም ለማድረግ ዝግጁ ነኝ።